And loud let it ring, Jesus is coming again.
የተወደዳችሁ የእግዚአብሔር ቤተሰቦች ዛሬም እንደምን አላችሁ? እግዚአብሔር እናመሰግነዋለን። በእሱ ምሕረትና ቸርነት ተከልለን ዛሬን ማየት ስለቻለን እንደገና ወደፊቱ የምንቀርብበት ከእሱ የምንሰማበትን ቃል ስለሰጠን እግዚአብሔርን ከልባችን እናመሰግነዋለን። ዛሬ እንግዲህ አምስተኛ ክፍል መልእክታችንን እንመለከታለን። የዛሬው መልእክታችን ደግሞ በጣም እጅግ የተወደደ የአዲስ ኪዳን የአንድ ሴት የእምነት ታሪክ ነው። በጣም ብዙ የተነገረላት የተሰበከላት በእምነቷ እጅግ የታወቀች ሴት ታሪክ እንመለከታለን። እንግዲህ የዚችን ሴት ታሪክ በሶስት የወንጌል ክፍሎች ውስጥ እንመለከታለን። በሉቃስ ወንጌል፣ በማርቆስ እና በማቴዎስ ወንጌል። ስለዚህ ለዛሬ የማርቆስ ወንጌልን አብረን እንመለከታለን። የዚች ሴት ታሪክ 12 ዓመት ደም የፈሰሳት ሴት ታሪክ ነች እና እግዚአብሔርን እንዴት እንደታመነችው ጌታ ኢየሱስ ክርስቶስን በእምነቷ እንዴት እንደነካችውና እንደተፈወሰች በጣም እጅግ ትምህርት የሚሰጥ የመጽሐፍ ቅዱስ ክፍል ነው። ከቁጥር 21 ጀምሮ አነበዋለሁኝ። ቁጥር 21 ላይ የሚያያዘው ከአንድ ሰው ታሪክ ጋር የተያያዘ ነው። ክርስቶስ ኢየሱስ ወደ አንድ ሰው ጥሪ ቀርቦለት ልጁን እንዲፈውስለት ወደዛ እየሄደ ነው። እንግዲህ በመንገድ ላይ ይችን ሴት የተገናኛት እና ይህ የምኩራብ አለቃ የሆነ ሰው ነው። እሱም ልጁ ታሞበት ክርስቶስ ወደ እሱ እንዲመጣና በልጁ ላይ እጁን እንዲጭንበት አጥብቆ እንደለመነው እና ክርስቶስ ጥሪውን ተቀብሎ ወደዛ እየሄደ ነው በመንገድ እያለ። በዚህ ታሪክ ውስጥ ስለሚያያዝ አብረን እናነበዋለን። የማርቆስ ወንጌል ምዕራፍ 5 ከቁጥር 22 ጀምሮ እናነበዋለን። እንደዚህ ይላል። ኢያኢሮስ የተባለ ከምኩራብ አለቆች አንዱ መጣ። ባየውም ጊዜ በእግሩ ላይ ወደቀና ታናሽቱ ልጄ ልትሞት ቀርባለችና እንድትድንና በሕይወት እንድትኖር መጥተህ እጅህን ጫንባት ብሎ አጥብቆ ለመነው። ከእርሱም ጋር ሄደ። ብዙ ሕዝብም ተከተሉት፣ አጋፉትም ይላል። እንግዲህ በዚህ ሁኔታ ላይ ነው ክርስቶስ በነበረበት ጊዜ ብዙ ሰዎች አብረው ደግሞ እየተከተሉ እያጋፉት እየሄዱ እያለ በመንገድ ላይ ነው ይህችን ሴት ጌታ ኢየሱስ ክርስቶስ የተገናኛት። ይህች ሴት እንግዲህ ክርስቶስን ትፈልገው ነበር። በጣም አቅሟ ደክሟል። ወደ ክርስቶስ መሄድ አልቻለችም። ስለዚህ ክርስቶስ ይህችን ሴት ለመገናኘት ነበር እሷ በነበረችበት መንገድ ይሄድ የነበረው። እንዲሁ በአጋጣሚ አልነበረም እየሄደ የነበረው። የዚችን ሴት እምነት ስለተመለከተ እድሏን እንድትጠቀም ጌታ ኢየሱስ እሷ በነበረችበት ስፍራ እንደተጓዘ እንመለከታለን። እና ታሪኳ እንደዚህ ብሎ ይጀምራል። ከቁጥር 25 ጀምሮ ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ከብዙ ባለመድኃኒቶች ብዙ ተሰቃየች፣ ገንዘቧንም ሁሉ ከስራ ባሰባት እንጂ ምንም አልተጠቀመችም።
እንግዲህ ሴትዮ ያደረገችው ነገር በደረሰባት ሕመም ብዙ ለመዳን ጥረት አድርጋለች። ያላትን ሁሉ አውጥታ ባለመድኃኒቶች የሚባሉ የባህልም ሊሆን ይችላል ብዙ ሙከራ አድርጋለች። እንዲያውም መጽሐፍ ቅዱስ ሲነግረን እንዲያውም ባሰባት እንጂ ምንም የተሻላት ነገር አልነበረም። በእንደዚህ አይነት ሁኔታ ላይ እያለች ነው የኢየሱስንም ወሬ ሰምታ በስተኋላው በሰዎች መካከል መጥታ ልብሱን ዳሰሰች። ምን ብላ ነበር? ልብሱን ብቻ የዳሰስኩ እንደሆን እድናለሁ ብላለችና። እንግዲህ ወደ ክርስቶስ ስትመጣ ይህች ሴትዮ ምን ብላ አምናለች? ወይንም እርግጠኛ የሆነችው ነገር የልብሱን ጫፍ እንኳን ብነካ እድናለሁ ብላለች። በቃ እምነቷ ያለቀው እዛ ላይ ነው። እምነቷን በክርስቶስ ላይ ያደረገችው ገና ሳታገኘው ሳትነካው በፊት ይሄ ይሆናል ብላ በውስጧ አምና እርግጠኛ ሆና ነው ወደ ክርስቶስ የሄደችው እና የልብሱን ጫፍ ለመንኳት እንኳን ቀላል አልነበረም የነበረው ግፊያና የእሷ አቅሟ ሁሉ አልቋል። ስለዚህ እየተንፏቀቀች ሄዳ እንደምንም ብዬ የልብሱን ጫፍ ብነካ ብላ አመነች ነው የሚለው መጽሐፍ ቅዱስ። ከዛስ ምንድን ነው የሆነው? ወዲያውም የደሟ ምንጭ ደረቀ፣ ከስቃዩም እንደዳነች በሰውነቷ አወቀች ይላል። በነካች ጊዜ ከክርስቶስ ጋር አልተነጋገረችም። እባክህን ፈውሰኝ ብላ ታሪኳን አልዘረዘረችም። ምንም የሆነ ንግግር አልነበረም። ምክንያቱም ምንድን ነው? አስቀድማ አምና ይሆናል ብላ እርግጠኛ ሆና ነው ወደ ክርስቶስ የመጣችው። ከዚህ የተነሳ ያ እምነቷ አዳናት። ክርስቶስን ወይንም የልብሱን ጫፍ በነካች ጊዜ ምንድን የሆነው? ወዲያውኑ የደሟ ምንጭ ደረቀ፣ ዳነች። እንደ ዳነች ውስጧ ታወቀ፣ ሰውነቷ ታወቀ። በጣም እጅግ የሚገርም ታሪክ፣ ስለ እምነት በጣም ትልቅ ትምህርት የሚያስተምር፣ ስለ እምነትም ስለ ሴትዮዋ እምነትም ትልቅነት የሚናገር ታሪክ ነው። የሚያድነው እምነት ነው። በነገራችን ላይ ያዳናት የክርስቶስ ኢየሱስ ቀሚስ አይደለም፣ ጫፉን ስለነካች አይደለም፣ እምነቷ ነው ያዳናት። ይህንን ባደርግ እድናለሁ ብላ ስላመነች። እምነት እጅግ ትልቅ ኃይል ያለው ነገር፣ ማመን በውስጧ እርግጠኛ የሆነ እምነት፣ ታላቅ የሆነ እምነት ይዛ ነው ወደ ጌታ ኢየሱስ የመጣችው። ጌታም ደግሞ እምነቷን ሊያግዝ አቅሟን አይቶ እሷ ወዳለችበት ስፍራ በመሄድ የልቧን የውስጧን ነገር ምኞቷን ተመልክቶ ክርስቶስ እንዴት እንደደረሰላት እናያለን። ታሪኩ ግን በዚህ አላበቃም። ቁጥር 30 ላይ ወዲያው ኢየሱስ ከእርሱ ኃይል እንደወጣ በገዛ ራሱ አውቆ በሕዝቡ መካከል ዘወር ብሎ ልብሴን የዳሰሰ ማን ነው አለ። ደቀ መዛሙርቱም ሕዝቡ ሲያጋፉህ እያየህ ማን ዳሰሰኝ ትላለህ አሉት። ይህንም ያደረገችውን ለማየት ዘወር ብሎ ይመለከት ነበር። ሴቲቱ ግን የተደረገላትን ስላወቀች እየፈራች እየተንቀጠቀጠች መጥታ በፊቱ ተደፋች። እውነቱንም ሁሉ ነገረችው። እርሱም ልጄ ሆይ እምነትሽ አድኖሻል፣ በሰላም ሂጂ፣ ከስቃይሽም ተፈወሽ አላት። እግዚአብሔር አምላክ የተመሰገነ ይሁን። እዚህ ጋር ታላቅ ስራ ነው የተሰራው። እንግዲህ እች ሴት ተፈወሰች፣ እንደ እምነቷ ሆነላት፣ ዳነች። ክርስቶስ እዛ ጋር እንዲያበቃ አልፈለገም። ይህ ታሪክ ይህ ታላቅ እምነት እንዲገለጥ ፈልጓል። ምክንያቱም የመለኮት ስራ ወይም ይህ ታላቅ የሆነ የእምነት ስራ እንዲደበቅ አልፈለገም፣ እንዲወጣ ይቺ ሴት እንድትመሰክር እንድታመሰግን ጭምር ነው እድል የሰጣት። ተደርጎላት እንዲሁ በድብቅ እንድትሄድ አልፈለገም። በምንድን ነው ይህ የሆነላት? ምን ስለሆነ ነው የሚለው ነገር እዛ ባሉት እያጋፉት በሚሄዱት ሁሉ ሊገለጥና ሊነገር የሚገባው ታላቅ እምነት ስለነበር ለሌሎችም የሚጠቅም ለሌሎችም ትምህርት የሚሆን በረከት የሚሆን ነገር በዛ ውስጥ ስላለው እዛ ላሉት ብቻ አይደለም፣ እስከ ዛሬ ድረስ እኛም እንድንሰብከው እንድንናገረው እኛም አምነን በእንደዚህ አይነት እምነት ወደ ጌታ እንድንቀርብ ያ የተደረገው ወይንም የተሰራው ስራ መገለጥ ነበረበት። ከዚህ የተነሳ ነው ጌታ ኢየሱስ ክርስቶስ ማን የነካኝ? ደቀ መዛሙርቶቹ ግን አላስተዋሉም። ስለዚህ እንዴት ማን የነካኝ ትላለህ? ብዙ ሰው ነው የሚገፋ። No no no፣ አይደለም። ልዩ የሆነ ንካት። ይሄንን የሚያብራራ መጽሐፍ ላይ ትላንትና ስጠቀመው ከነበረው ጽሑፍ ላይ ምን ብሎ ነው ርዕስ የሰጠው? የእምነት ንካት ይለዋል ርዕሱ። ዝም ብሎ አይነት መንካት አይደለም። ዝም ብሎ መጋፋት አይደለም። ባለማስተዋል የሚደረግ ነገር አለ። በማስተዋል ታስቦበት የተደረገ ነገር፣ በእምነት የተሞላ መንካት ነው እዛ ጋር እየሆነ ያለው። ስለዚህ ማን ነው እንዲህ አይነት ንካት የነካኝ? ማን ነው የነካኝ? ከዛ በኋላ እንግዲህ ሴትየዋ እንዳልተደበቀች ስታውቅ ክርስቶስ እየፈለጋት እንደሆነ ሲገባት ያን ጊዜ በግልጥ ተናገረች። እሷ እንደሆነች ራሷን ገለጠች። እየተንቀጠቀጠች እየፈራች። ጌታ ግን ምን አላት? ልጄ ሆይ ነው ያላት። እምነትሽ አድኖሻል፣ በሰላም ሂጂ፣ አትፍሪ፣ በሰላም ሂጂ፣ በሰላም ኑሪ፣ ከስቃይሽ ተፈውሰሻል። ከዚህ ወዲህ ስቃይ የለም፣ ህመም የለም፣ ለባለመድኃኒት ገንዘብ ማውጣት የለም፣ መሳቀቅ የለም፣ መገለል የለም። ከዚህ ወዲህ ተፈውሰሻል። እንዴት ደስ የሚል ዜና ነው! እች ሴትዮ እኮ ለክርስቶስ ያወጣችው ምንም ነገር የለም። ከዛ በፊት እኮ ብዙ ነገር በማውጣት ደክማለች። ነገር ግን እዚህ ጋር በነፃ እንዲሁ በማመን በእምነት ብቻ ታሪኳ ሲለወጥ፣ ህይወቷ ሲለወጥ፣ ፈውስ ወደ ሰውነቷ ሲመጣ፣ ስትገላገል፣ ስቃዩዋ እዛ ጋር ሲቆም ነው። እምነት፣ ታላቅ እምነት። እምነት ታሪክን ሁሉ ይለውጣል፣ ነገርን ሁሉ ይለውጣል፣ ጥያቄን ሁሉ ይመልሳል። የተወደደ ታሪክ፣ ታላቅ እምነት ያለው ታሪክ ነው ይህ ታሪክ ዛሬም እኛ የምንማርበት።
እምነታችንን በማጠንከር ጌታ በሕይወቴ ምንም ትልቅ ነገር የምለው ምናልባት ብዙ የደከምኩበት እስከ ዛሬ ብዙ የለፋሁበት ገንዘቤን የጨረስኩበት ህመም ሊሆን ይችላል። ሌላም ሌላም ነገር ሊሆን ይችላል። ጊዜን ያጠፋሁበት ነገር ግን ይህንን ሁሉም ደክመን ወደ ጌታ ብንመጣ ጌታ ሁል ጊዜ የሚቀበል አምላክ ነው። በመጣንበት ጊዜ በተረዳንበት ሰዓት የሚያገኘን አምላክ ነው። ልጄ ሆይ ብሎ የሚቀበል አዳኝና ወዳጅ ነው። እኛ እንኳን ምናልባት እሱ ወዳለበት ለመቅረብ አቅም እንኳን ብናጣ እሱ እኛ ወዳለንበት ስፍራ ወደሚመቸን ስፍራ የሚመጣ አዳኝ ነው። አፍቃሪ የሆነ አዳኝ፣ የሚራራ፣ በችግራችን የሚደርስ፣ ፈጥኖ የሚደርስ። ከኛ ግን ምን ይፈለጋል? እምነት፣ ጌታን ከልብ መፈለግ፣ እሱን መሻት በውስጣችን እጅግ ያስፈልጋል። ብዙ ታሪኮችን እያየን መጥተናል። ቢያንስ እስከ ዛሬ 5 የተለያዩ ታሪኮችን አይተናል። ይሄ እያየን የመጣነው ታሪክ ዝም ብሎ ተረት ተረት አይደለም፣ አፈ ታሪክም አይደለም። በእውነት የሆነ ታሪክ ነው። በእምነት ልንቀበለው፣ ልንማርበት፣ ይሄንን ታሪክ ለራሳችን ልናደርገው የሚገባ ነው። ስለዚህ ከዛሬም ታሪክ ትልቅ ነገር ነው። ትልቅ ነገር መዳን በእምነት በጌታ በኢየሱስ ነው። እዚህ ጋር ክርስቶስ አስተምሮ ያለፈው ነገር ያንን በመንካት ወደዛ በመሄድ ይህንን በማለት አይደለም ፈውስ የመጣው። ወደ ክርስቶስም ቢሆን የክርስቶስንም ልብስ መንካትም ቢሆን ያ አይደለም ፈውስን ያመጣው። ፈውስን ያመጣው እምነት ነው። እቺ ሴትዮ እምነቷን ጨርሳ ነው የመጣችው። ወደ ክርስቶስ ስትመጣ ጨርሳ በቃ እድናለሁ ብላ በውስጧ እምነት አድርጋ ስለመጣች እዛ ደርሳ ያገኘችውን እድል ተጠቀመች። በጣም እጅግ የሚያስደንቅ ትምህርት ያለው መልእክት ነው። እንዳልኳችሁ በጣም ብዙ ተነግሮለታል፣ ብዙ ተመስክሯል፣ ብዙ ተሰብኳል። ጌታም ይሄ እንዲሰበክ ነው በስተመጨረሻ እንዲገለጥ ይሄ ታሪክ የወደደው። ዛሬም እንሰብከዋለን። መስበክ ብቻ ግን ሳይሆን እንድንኖርበትም ያስፈልጋል። በክርስትና ሕይወት ልምምዳችን እንዲህ አይነት ልምምድ ሊኖረን፣ እንዲህ አይነት እምነት ልናዳብር ይገባል። ከራሳችን አልፈን ሌሎች የሚማሩበት፣ ሌሎች የሚሰሙት ሕያው የሆነ እምነት እንዳለ፣ ዛሬም ጌታ ኢየሱስ ክርስቶስ ሕያው እንደሆነ፣ ዛሬም እንደሚፈውስ፣ ዛሬም በስራ ላይ እንደሆነ ለራሳችንም ለሌሎችንም ልናሳይ ይገባል። ይሄ ከልምምድ የሚመጣ ነገር ነው። እንዲህ አይነትን እምነት እንድንለማመድ ነው ይህ ቃል የተቀመጠልን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ዛሬም ይህንን ልምምድ የራሳችን እንድናደርግ በማንኛውም አይነት ጥያቄያችን ሰሞኑን ስንል እንደነበረው በመንፈሳዊ ሕይወት ሊሆን ይችላል፣ በኑሯችን ሊሆን ይችላል፣ በተለያዩ በከበዱ ነገሮች ሊሆን ይችላል፣ እየጸለይንባቸው ባሉ ነገሮች ጌታ ያደርጋል ብለን ከውስጣችን ከልባችን ካመንን በእውነት እግዚአብሔር ዛሬም ያደርጋል። እያንዳንዳችንም ደግሞ ምስክሮች ነን። በሕይወታችን እግዚአብሔር ብዙ ነገር አድርጓል። ትላንት ያደረገውን ካልረሳን በስተቀር ዛሬም ማድረግ እንደሚችል አንጠራጠርም። ስለዚህ እንዲህ አይነት እምነትን እናበርታ፣ እንለማመደው፣ ይህንን የሰማነውን ታሪክ እንኖርበት።
ያን ጊዜ በሕይወታችን ታላቅ ለውጥ ይመጣል። የበለጠ በእግዚአብሔር ላይ ያለንም እምነት እየጠነከረ ጌታንም የበለጠ እያወቅነው እንሄዳለን ማለት ነው እና እግዚአብሔር አምላካችን ስላስተማረን ትምህርት እጅግ አድርገን እናመሰግነዋለን። ስለዚህ ስለተወደደም ታሪክ ጌታ ለእኛ ስላስቀረልን ዛሬም የራሳችን እንድናደርገው እንዲህ አይነት ትምህርት ስለቀረልን እና ስለ ቃሉ እጅግ አድርገን እናመሰግነዋለን። እንግዲህ በስተመጨረሻ ጸሎት አድርገን እንጨርሳለን። እንጸልይ። በሰማይና በምድር ከፍ ብለህ ያለ ክብርና ምስጋና የሚገባ አምላካችን አባታችን ሆይ ዛሬም እንደገና በሕይወት ኖረን ጌታ ሆይ እንደገና ሌላ ትምህርት ሌላ እድል ስለሰጠህን ወደ አንተ የሚያቀርበን እምነታችንን የሚጨምርልን ጌታ ሆይ በአንተ ላይ ያለን መደገፍ በአንተ ላይ ያለን መታመን የበለጠ እንዲያድግ ጌታ ሆይ እምነታችንን እንድናጠነክር እምነታችንን በአንተና በአንተ ላይ ብቻ እንድናደርግ ጌታ ሆይ ይሄንን ቃል ስለተናገርከን ይሄንን ቃል ዛሬ ስላመጣህልን እጅግ አድርገን እናመሰግንሃለን። በእውነት አምላኬ ሆይ እለምንሃለሁ፣ መንፈስ ቅዱስ ሆይ ለእያንዳንዳችን ለእኔና ይሄንን ቃል ለሚሰሙ በሙሉ በልዩ ሁኔታ ይሄንን ቃል እንድትገልጥልን ለውስጣችን ጌታ ሆይ እንድንረዳውና እንድንኖርበት ጸጋ እንዲበዛልን እንማጸናለን። ጌታ እግዚአብሔር አምላኬ ሆይ እንግዲህ ስለነበረን ጊዜ እናመሰግናለን። ዳግም እንደገና በሌላ ታሪክና በሌላ ትምህርት እስክታስተምረን ድረስ ያንተ ጸጋ ከሁላችን ጋር እንዲሆን እጸልያለሁኝ። ጸሎታችንን ስለሰማ ተመስገን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን።